የአዜብ ተቋም አካውንት መዘጋትና ለጁንታው መደበቂያ ምሽግ የሰራው ተቋም። የአዲስ አበባ ፖሊስ ኮሚሽን በከተማዋ በ3 ቀናት በተደረገ ፍተሻና ብርበራ 744 የጦር መሳሪያዎች፣ 4628 ጥይቶች እንዲሁም የህወሓት ጁንታ ቡድንን ተልዕኮ ተቀብለው ለማስፈጸም ሲንቀሳቀሱ የተገኙ 242 ተላላኪዎችን መያዙን አስታወቀ። ህወሓት ኤፈርት በሚያስተዳድረው ሱር ኮንስትራክሽን ድርጅት ውስጥ ደግሞ ለህገወጥ ተልዕኮ ማስፈጸሚያ ሊውል የነበረ 115 ልዩ ልዩ የመገናኛ ራዲዮኖች፣ 23ቱ ለረጅም ርቀት ወይም በትከሻ የሚታዘሉ የጦር መሳሪያዎች፣ 67 የስልክ ግንኙነቶችን ለመጥለፍ የሚያስችል መሳሪያ፣ ከአንድ ግለሰብ ላይ 350 ሲም ካርዶች፣ በተለያዩ ተቋማት ስም የተቀረጹ 6 ማህተሞች፣ አንድ ግለሰብ በተለያየ ስም ያወጣው 7 ፓስፖርቶች መያዛቸውን የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ገልጸዋል። ይህ ጦር መሳሪያ በመሰብሰብ ከግንባታ ተቋራጭነት ወደ ጦር መሳሪያ አከማችነት የተቀየረው ሱር ኮንስትራክሽን በዛሬው ዕለት የባንክ አካውንቱ ተዘግቷል። ይህ ግፈኛ የሆነ የጁንታው ርስት ግዙፍ ድርጅት ሱር ኮንስትራክሽን እስካሁን በድብቅ ምን አይነት ግፍ ሰርቶ ነበር? ጁንታው ምን ያህል ካፒታል የሚያንቀሳቅሱ ድርጅቶቹ ናቸው የባንክ አካውንታቸው የተዘጋው? ለጁንታው መደበቂያና መሸሸጊያ ምሽግ የሰራው ግዙፍ ተቋምስ ማን ነው? የአዜብ መስፍን ንብረት ነው የሚባለው ድርጅትስ የትኛው ተቋም ይሆን? ለሁሉም መልስ አለን። ብቻ በዛሬው መሰናዷችን እነዚህን ከላይ የሰማችኋቸውን ቁልፍ ጉዳዮች በስፋት የምናይ ይሆናል። አብራችሁን ቆዩ። ሱር ኮንስትራክሽን ለምን፣ መቼና እንዴት መስሪያ ቤቱን ከአዲስ አበባ ወደ መቀሌ አዛወረ? የአዲስ ማለዳ ጋዜጣ ልዩ ዘገባ። ሱር ኮንስትራክሽን ዋና ቢሮውን ትግራይ ክልል አዘዋወረ። ከ30 በላይ ፕሮጀክቶች በመኖራቸው ነው አንዳንድ የሥራ አባላት ወደ ትግራይ የሄዱት። ታደሰ የማነ በህዝባዊ ወያነ ሓርነት ትግራይ ባለቤትነት ስር በያዘው ትግራይ መልሶ ማቋቋም ወይም ኤፈርት ተብሎ በሚጠራው ድርጅት ውስጥ ከሚገኙ ድርጅቶች አንዱ የሆነው ሱር ኮንስትራክሽን ዋና ቢሮውን ወደ መቀሌ ማዛወሩ ተገለጸ። ምንጮች ለአዲስ ማለዳ እንዳስታወቁት የኮንስትራክሽን ድርጅቱ በቦሌ ሸዋ ዳቦ አፍሪካ ጎዳና ተብሎ በሚጠራው ስፍራ ባስገነባው የራሱ ግዙፍ ህንፃ አገልግሎት ይሰጥ የነበረ ሲሆን ከቅርብ ጊዜ ወዲህ ግን ወደ ትግራይ ክልል መዲና መቀለ ማዛወሩን ለማወቅ ተችሏል። ሱር ኮንስትራክሽን ዋና ቢሮውን ወደ ትግራይ ያዘዋወረው ኮቪድ-19 ከገባ ከወራቶች በኋላ መሆኑን፣ ለዚህም ደብዳቤ እንደደረሳቸው በድርጅት ውስጥ የሚሰሩ ማንነታቸው እንዲጠቀስ ያልፈለጉ የአዲስ ማለዳ ምንጮች ተናግረዋል። ሱር ኮንስትራክሽን ውስጥ ከሚሰሩ ሰራተኞች መሃል የሆኑት የአዲስ ማለዳ ምንጭ እንደተናገሩት ከሆነ ኮቪድ-19 ከገባ በጥቂት ቀናት በኋላ ዋና ቢሮ ትግራይ ክልል መቀሌ ከተማ ማድረጉን የገለጹ ሲሆን በዚህም አፍሪካ ጎዳና ሜጋ ህንፃ አጠገብ ዋና ቢሮ የነበረው ሱር ኮንስትራክሽን አዲስ አበባ የሚገኙ ሰራተኞቹን ፍቃድ እንደሰጠና ምክንያቱ ደግሞ ኮሮና ኢትዮጵያ መግባቱን ተከትሎ እንደሆነ እንደተገለጸላቸው ጠቅሰዋል። ድርጅቱ ይህን ይበል እንጂ ከቀናት በኋላ በአዲስ አበባ ለሚገኙ ሰራተኞች የተገለጸው ፈቃደኛ ሆነው ትግራይ ክልል መቀሌ ገብተው መስራት ከፈለጉ እንደሚችሉና ካልሆነ ግን በገዛ ፈቃዳቸው ስራቸውን እንደለቀቁ እንደሚወሰድ እንደተነገራቸው አዲስ ማለዳ ከምንጮቹ አረጋግጣለች። ከዚህ ጉዳይ ጋር አዲስ ማለዳ ያነጋገረቻቸው የሱር ኮንስትራክሽን ዋና ስራ አስኪያጅ የሆኑት ታደሰ የማነ ለአዲስ ማለዳ እንደተናገሩት ከሆነ በኮንስትራክሽን ዘርፍ ላይ ተሰማርቶ ያለው ሱር ኮንስትራክሽን ከዚህ ቀደም የነበረውን ዋናውን ቢሮውን አለመልቀቁንና ቅሬታውም ከእውነት የራቀ ነው በማለት ተናግረዋል። ዋና ስራ አስኪያጁ እንደሚሉት ከዚህ ቀደም የሱር ኮንስትራክሽን ዋና ቢሮ የሚገኝበት ደንበል አካባቢ ከሜጋ ህንፃ ጎን እንደሆነና አሁንም እዛው እንዳለ እንደሚቀጥል ተናግረዋል። ታደሰ ጨምረውም አሁን ደንበል አካባቢ የሚገኘው ቢሮአቸው አገልግሎት እየሰጠ ያልሆነበት ምክንያትን ሲጠቅሱ በትግራይ ክልል ከ30 በላይ ፕሮጀክቶች በመጀመራቸውና ሱር ኮንስትራክሽንም ለስራው ቅርብ መሆን ስላለበት አንዳንድ ዋና ዋና የስራ ኃላፊዎች ወደዛው መቅረብ ስላለባቸው መሆኑን ለአዲስ ማለዳ ተናግረዋል። ነገር ግን ይላሉ በፕሮጀክቱ ላይ ለመሳተፍ ምን ያህል ሰራተኞች እንደሄዱ በቁጥር እንደማያውቁና አዲስ አበባ ከሚገኘው ዋናው ቢሮ ምንም አይነት ሰራተኛ በእረፍት ላይ አይገኝም ሲሉ አስተባብለዋል። ሱር ኮንስትራክሽን በኤፈርት ስር ከሚገኙ ወደ 14 የሚጠጉ ድርጅቶች ውስጥ አንዱ ሲሆን በአሁኑ ወቅት ከ3000 በላይ ቋሚና ከ7000 በላይ ደግሞ የቀን ሰራተኞችን በስሩ የሚያስተዳድር ግዙፍ ኩባንያ እንደሆነም ለማወቅ ተችሏል። ከ20 ዓመታት በፊት በ108 ሚሊዮን ብር ካፒታል የተመሰረተው ሱር ኮንስትራክሽን በህወሓት ባለቤትነት በሚመራው ኤፈርት ኩባንያዎች አንዱ አካል እንደሆነም ይታወቃል። ሱር ኮንስትራክሽን በሀገር ውስጥ ካሉ ኮንስትራክሽኖች ደረጃ አንድ ግንባታ ድርጅት ሲሆን ሃይድሮፓወር ፕሮጀክቶችና የመኖሪያ ቤት ግንባታዎችም ላይ በስፋት እንደሚሳተፍም ይታወቃል። ከተሳተፈባቸው ፕሮጀክቶችም መካከል በከፍተኛ ወጪ እየተገነባ የሚገኘው የዛሬማ ሜዴ ግድብ አንዱ ሲሆን በአገር በቀል ድርጅቶች ይህን የሚያክል ከፍተኛ በጀት ያላቸውን ፕሮጀክቶች በዋና ተቋራጭነት በመሳተፍ ሱር ቀዳሚው ድርጅት ነው። በተመሳሳይም በመቀለ ከተማ መኖሪያ መንደርን በመገንባት ስራ ላይም ተሰማርቷል። ያለ ጨረታ የግንባታ ስራ የሚሰጠው ሱር ኮንስትራክሽን ከዚህ በፊት ምን ተብሎ ነበር? ለመሆኑ የህወሓት ድርጅቶች እንዲህ ያለ ከፍተኛ ገንዘብ የሚፈስባቸውን ፕሮጀክቶች ትግራይ ውስጥ እንዲሰሩ ሲደረግ ጨረታ ወጥቶ ሌሎች ኢትዮጵያውያን ድርጅቶችም ተሳታፊ ይሆናሉ ወይንስ ያለ ትግራውያን ድርጅቶች ብቻ የተወሰነ ነው? በሌላ በኩል ደግሞ የህወሓት ድርጅቶች በሌሎች የኢትዮጵያ ክፍሎች በጨረታም ሆነ በትዕዛዝ ለምሳሌ መሰቦ ሲሚንቶ ለአባይ ድልድይ፣ መስፍን ኢንጂነሪንግ ለስኳር ፋብሪካዎች ወዘተ በቀጥታ ብቸኛ ተቀራማቾች ይሆናሉ። ይህ አሰራር እኩል ያለመሆናችን አንድ መገለጫ ከመሆኑም ባሻገር የሀብት ቅርምትና ዘረፋ መኖሩን የሚያመለክት ነው። የቀድሞ ጠቅላይ ሚኒስትር አቶ ታምራት ላይኔ በደርግ የተወረሰ ንብረት ትግራይ ውስጥ ለባለቤቶቻቸው እንዲመለስ በአቶ መለስ ሲወስን፣ መለስ ዜናዊ ይህ ግን በሌሎች የኢትዮጵያ ክፍሎች ተግባራዊ እንዳይሆን መከልከላቸውን መስማቴ ማስታወስ የማልፈልገውን ነገሮች በመቆስቆስ ውስጤን አግለውታል። በዚህም መሰረት ትግራይ እስካሁን ድረስ እንደ ሌሎች የኢትዮጵያ ሕዝቦች በህወሓት የሚፈጸሙባት ግፎች ቢኖሩም እነዚህ ሲታወሱ ተጠቃሚነቱ አያጠራጥርም። አቶ መለስ ኢትዮጵያን ብዙ ዳፋ ውስጥ ከተው በጊዜ ሄደውልናል። የተከሉት ችግር ለትግራይም እንዳይደርስ ከአሁኑ ጥረት ሊደረግ የሚገባ ይመስለናል። ይህን ከላይ የሰማችሁትን ጽሑፍ ያስቀመጠው ጋዜጠኛ የህወሓት ሱር ኮንስትራክሽን የባለ 1.6 ቢሊዮን ብር በላይ የመንገድ ስራ ፕሮጀክት ያለ ተጫራች ተረከበ የሚል ዜና ከዓመታት በፊት ጁንታው ከ4 ኪሎ ፈርጥጦ መቀሌ ከመግባቱ በፊት የተዘራውን ዜና የሰማ ጋዜጠኛ ነው። ለጁንታው አባላት መደበቂያ ምሽግ የሰራው ግዙፍ ተቋም መቼ ነበር በፌዴራል ፖሊስ ቁጥጥር ስር የዋለው? ምሽጉንስ መቼ ሰራው? በአዲስ አበባ ቦሌ የሚገኙና የጁንታው ቡድን ዋነኛ ንብረት የሆኑ ድርጅቶች በፌዴራል ፖሊስ ቁጥጥር ስር እንዲውሉ የተደረገው ባለፈው ሳምንት ሲሆን በዚህ ዘመቻ መሰረት በአዲስ አበባ ቦሌ አካባቢ የሚገኘው ሜጋ ማተሚያ ቤትና ህንጻ እንዲሁም ካጠገቡ የቆመው ሱር ኮንስትራክሽን ህንጻ በፌዴራል ፖሊስ ቁጥጥር ስር መዋሉ ታውቋል። ከ20 ዓመት በላይ በህወሓት ውስጥ ዋነኛ መሪ ተዋናይ በነበሩት በወይዘሮ አዜብ መስፍን ማለትም የመለስ ዜናዊ ባለቤት ሲመራ የቆየው ሜጋ ማተሚያ ቤት ከፍተኛ የሆነ ሙስና ሲፈጸም የኖረበትና ጥቂት የጁንታው አባላትና ልጆቻቸው እንዲሁም ዘመዶቻቸው በሀብት ላይ ሀብት ማካበት የቻሉበት ለሀገርና ለህዝብ ምንም አይነት ፋይዳ ያልነበረው የንግድ ድርጅት ነው። አሁን ላይ ሀገሪቱን ወደ ሽብር ማዕከል ለማሸጋገር ጦርነት ያወጀው ፈርጣማ ክንድ እንዲኖረው ያቋቋመውና ከ15 ዓመት በፊት 400 ቢሊዮን ብር ካፒታል እንዳለው በሪፖርተር ጋዜጣ ጠለቅ ያለ ዘገባ የተሰራለት ኤፈርት የተሰኘው የንግድ ተቋም እንዲያንሰራራ ካደረጉት የህወሓት ንብረቶች መሃል ሱር ኮንስትራክሽን እና የአዜብ መስፍን ንብረት ነው የሚባለው ሜጋ ግንባር ቀደሞቹ ናቸው። በወልቃይት፣ በሁመራ፣ በሽሬ፣ በራያና በተለያዩ የትግራይ ክልልና ከአማራ ክልል በሚያዋስኑ ስፍራዎች ለመንገድ ግንባታና ኮንስትራክሽን ስራ ባስገባቸው ግዙፍ ማሽኖች እየታገዘ ለጁንታው የክፉ ቀን መሸሸጊያ የሚሆኑ ትላላቅ ምሽጎችን ከ2 ዓመት በላይ ሲገነባ የነበረው ሱር ኮንስትራክሽን በአዲስ አበባ የነበረውን የድርጅቱን ቢሮ ወደ መቀሌ ያዘዋወረው ከ3 ሳምንት በፊት ነበር። እነዚህ ሁለት የህወሓት ንብረቶች ባሳለፍነው ሳምንት ሙሉ በሙሉ በፌዴራል ፖሊሶች እንዲከበቡ የተደረገ ከመሆኑ ባሻገር በባለሙያዎች የታገዘ ጠንካራ ፍተሻ እስኪደረግባቸው ድረስ ወደ ድርጅቶቹ ግቢና ህንፃ ማንም ሰው እንዳይገባና እንዳይወጣ ተደርጓል። በመጨረሻም ኪሳቸው እንዲደርቅ፣ ህገወጡ ገንዘብ እንዳይንቀሳቀስ ለማድረግ የባንክ አካውንታቸው እንዲዘጋ የፌዴራል ጠቅላይ አቃቤ ከባድ ውሳኔ በዛሬው ዕለት መወሰን ችሏል። 34 የህወሓት የፋይናንስ ተቋማትን ማሳገዱን የኢፌዴሪ ጠቅላይ አቃቤ ህግ አስታውቋል። ከነዚህ መሃል ሱር ኮንስትራክሽን ለጁንታው መደበቂያ ምሽግ የሰራው፣ ጉና የንግድ ስራዎች፣ ትራንስ ኢትዮጵያ፣ መስፍን ኢንዱስትሪያል ኢንጂነሪንግ የጁንታው መመጻደቂያ ንብረት፣ ሰላም የህዝብ ማመላለሻ ማህበር፣ ሜጋ ማተሚያ፣ ወይዘሮ አዜብ መስፍን ትመራ የነበረው ብር ሰልቃጭ ተቋምና የህወሓትን ተረታዊ ታሪክና ጀብድ እየጻፈ የሚያሳትም ተቋም።
ኤፈርት ኃላፊነቱ የተወሰነ የግል ማህበር እንዲሁም ኤፈርት ኤሌክትሪካል ቢዝነስ እገዳ ከተጣለባቸው ተቋማት መካከል ይገኙበታል። ጁንታው ከ400 ቢሊዮን ብር በላይ ገንዘብ ያላቸውን ድርጅቶቹን ናቸው በዛሬው ዕለት አካውንታቸውን የዘጋው። እንግዲህ ከላይ እንደሰማችሁት ከኢትዮጵያ ሕዝብ መንትፈው ብር ሲሰለቅጡ ሲያሸሹ የነበሩ የጁንታው ንብረቶች አካውንታቸው ተዘግቷል። ይህን ተከትሎስ የጁንታው የወደፊት ዕጣ ፈንታ ምን ይሆን? ከ2 ዓመት በላይ ላቡን ጠብ አድርጎ ጉደኛው ሱር ኮንስትራክሽን በሰራላቸው ድብቅ መሸሸጊያ ምሽግ ውስጥ ገብተው ይድኑ ይሆን? ፈጣሪ ጊዜ ይስጠንና ወደፊት የምናየው ይሆናል። ቸር እንሰንብት።